ካለች እንትን እመጣለሁ ብላለች። ያንን even መሲ ብርጅስቶን ቤትና ሳራ ኤርሚ ሀበሻ ቤት ገብታ ያስረዳችበትና 150,000 ብር በሮቤል የቦርከናው በእሱ account አስገብታ የእንትኑን ያደረገችውን ደረሰኙን ልካልሻለች። 150,000 ብር፣ የ3600 ድርሃሙን ደግሞ voice ወደ 128 voice ነው ሲለዋወጡ።
የ120 voice ኡን ቪዲዮ ልኬልሻለሁ። የዛን ሰበብ ደግሞ እናገራለሁ። Voice ኦቹ January ላይ ወደ
One by one እንዲሆን ከአይን አለም እንጀምር። ከአይን አለም እንትኑን ቁጥሯን ልከሽልኝ አሁን voice ያደረኩላት ከአይን አለም እንጀምር። Okay እሺ። አይን አለም ምንድን ነው የገጠማት?
አይን አለም ጋር የተፈጠረው አይን አለም ብቻ አይደለችም። ወደ ዘጠኝ የሚሆኑ ልጆች ሳውዲ ሄጄ ነበረ። እዛ ሄጄ እንግዲህ ዋትሳፔ ሙሉ delete ሆነ፣ contact ኤ ምኔ okay። ተመልሼ በሶስተኛው ነው በአራተኛው ቀን ስመጣ በምገባባቸው ቤቶች ሁሉ በራሴም ቤት ኤምኬ ጋ፣ መሲ፣ ሳሪ ጋ፣ ሁሉም ጋር ገብቼ ተናግሬያለሁ። ዋትሳፔ delete ስለሆነ እባካችሁ የስራ information የላካችሁልኝ ሰዎች ደግማችሁ ላኩልኝ ብዬ ጠየቅኩኝ። አይናለም ከላኩት ሰዎች አንዷ ናት። አሁን apply ካደረገች almost 2 ወር ከ3 ሳምንት እንዲሆናታል። ወደ 3 ወር ተጠግታለች። ይሄ ትክክል ነው። አንዱ ሰበብ ይሄ ነበር፣ የዋትሳፔ delete መሆን። የዋትሳፔ delete መሆን እሷ ከላከችልኝ በኋላ የሚያዘገየው ሰበቡ ምንድን ነው? አበሾቹ ማለት ወደዚህ ለመምጣት ጠለቦቹ ወረቀት የሰጡኝ ላኩልኝ። አሁን የመረጣቸውን ሰው ግን ለይቼ ራሱ customer ኡ እስኪጠይቀኝ ድረስ ማን እንደሆነ ለይቼ ማወቅ አልችልም። ስለዚህ ተቅሪበን 2 ሳምንት 3 ሳምንት ደፍሬ አላስመረጥኳቸውም እነዚህን ዘጠኝ ልጆች። ምክንያቱም ከተሳበና ሄዶ እንደገና ሌላ ሰው ካስገባ ቪዛ የሁለት ሰው ሲጋጭ reject ነው የሚያደርገው። Reject ደግሞ ልጆቹንም መጠየቅ አልችልም፣ customer ኦቹንም ደግሞ የእናንተ ዕዳ ነው ማለት አልችልም። የራሴ ነው የሚሆነው። በዛ ሰበብ ኪሳራ በእኔ ነው የሚታሰበው። ስለዚህ ምን አደረግኩኝ? ጠበቅኩኝ ወደ 2 ሳምንት 3 ሳምንት። አንዳንዶቹ መጥተው ወሰዷቸው፣ ጨረሱ። እራሳቸው customer ኦቹ ሙና የታለ ወረቀቱ፣ ሙና እንዲህ አድርገናል፣ ይኸው ቪዛ እያሉ ጨረሱልኝ። ግን አሁን ወደ አራት ናቸው ከአይን አለም ጋር አራት የሚሆኑ ልጆች። ምን ሆነ? የአይን አለምን ስህተት ልንገርሽ የእነሱን ትቼ፣ እሷን apply ሳደርግ በደግማ የላከችውን ፓስፖርት copy apply ሳደርግ dark ነበረ። ጠራ ያለ ላኪልኝ አልኳት። Okay፣ እሷ ምን አይነት ነው የላከችው? Completely የተለየ ልታዩ ትችያለሽ። ቪዲዮን ልኬልሻለሁ፣ ዋትሳፕ ንግግራችንን። ያው ልጅቷ ራሷ ናት። ልብስ ከ orange color ወደ ሆነ color ቀይራ ላከችልኝ ማለት ነው። እኔ ደግሞ ቲክቶክ ላይ የማገኛቸውን customer ኦቼን print አድርጌ ለቢሮዎቼ እምልከው፣ ጣውላ ላይ ለሚሰሩት ልጆች እምልከው እንዲያስመርጡ እኔ ነኝ። እዚህ ጋር የእኔ ስህተት አለ። የእሷ ሌላ መላኳ ስህተቷ ነው። የእኔ ደግሞ just የፎቶውን ልዩነት አየውኝ እንጂ ፓስፖርቱን አላነበብኩትም። ፓስፖርቱ አንድ አይነት ስም ነው።
ለውጡ አንድ አይነት ፓስፖርት ነው።
አንድ አይነት ፓስፖርት ነው። እኔ ግን ፎቶ ነው የተለያየው።
የተለያየው ፎቶ ስለዚህ እንደ ሁለት ሰው ተቆጠረች።
እንደ ሁለት ሰው ቆጥሬ እዚህ ጋር የኔ ስህተት ነው። አራቱን ቦታ አከፋፈልኩኝ። ሁለት ቦታ ቪዛ ገባላት። አንዴ reject አደረገ፣ ሁለቴ reject አደረገ። ሶስተኛ ላይ ስታናግረኝ አንቺን እከሊት እከሊት ይሄ አይደለም ወይ ስላት፣ አይ ይሄን አስተካኪ ብዬ ልኬልሻለሁ ብላ ስትለኝ ጊዜ ቆይቷም እየተጨቃጨቀች ነው። ሲጀመር ታገሺ ትንሽ ትንሽ እያልኳት ነው የመጣ ነው። በጸባይ ነበር ማናግራት። Direct call አትደውልም፣ ዋትሳፕ message ትልካለች። ማየት ትችያለሽ። እያንዳንዱን ዋትሳፑን እመልስላት ነበረ። ግን ምን ታደርጋለች? ዋትሳፕ call እንደዚህ የደቂቃ ነው የምደውልልሽ። አንዳንዴ ላይ
Missed
Missed call፣ missed call አይደለም ይጠራል፣ ግን አንቻት መመለሳችሁማ ራሱ connect ይልና ይዘጋዋል። አዎ፣ የመጨረሻ በቃ ተቆጥቼ ያናገርኳት ይሄንን ነው። ምንድን ነው ያልኳት? አስሬ ጢቅ ጢቅ አታድርጊ፣ ምንም ትርጉም የለውም። ተሰርቶ ከመጣ ይሄን ማድረግ ነው። አይ በቃ ይብቃኝ ይመለስ አለች።
ለመጀመሪያ ጊዜ ታገሺ ትንሽ አልኳት። Already ስለወሰዱት ታገሺ ብጠብቅ እነሱን መልስ ስላልሰጡ Sunday እሁድ ዕለት የመጨረሻ ተነጋገርን። ምንድነው የተነጋገርነው? በቃ አልፈልግም፣ ልጆቼም ችግር ላይ ናቸው፣ ባለቤቴ እንደዚህ ሆኗል፣ ማአት ነገር ስትል በቃ እሺ ሰኞ ወይም ማክሰኞ ብሩ ይገባልሻል አልኳት። እንደገና ደግማ no ይሄንን አርብ ዕለት ተነጋገርን። እሁድ ዕለት ደግማ ደወለች። እሁድ ዕለት ደግማ ስትደውል አሁን እኮ ነው ጉዳዩን ያወቅነው፣ ስህተቴን ያወቅኩት አሁን ነው። ብር ከዚህ ጋር እንዲውርድ አድርጌ አይደለም የምሰጥሽ፣ እዛ ያለ ብር በየቦታው አከፋፍዬ ነው የማስቀምጠው። አሰበስብና process ትኬት ለሚቆርጠው ትኬት አስቀምጣለሁ። Transportation ለሚሰጣት የትራንስፖርት፣ የ medical ኡ ጋር የ medical፣ ሁሉንም ነገር እዛ ጋር ነው የማስቀምጠው። ገባሽ? ስለዚህ አሁን ምንድነው ማድረግ ያለብኝ? Collect አደርግና ለልጅቷ ይገባል ማለት ነው። ግን ይሄን ያህል ችግር ላይ ከሆንሽ አልኳት፣ ሰኞ ማክሰኞ የሚያስገቡ ልጆች እኔ ጋር በማስገባት ፋንታ አንቺ ጋር ያስገባሉ አልኳት። እሺ ብላኝ እንደዘጋች ነው የማውቀው። ዛሬ እሱ ጋር አየኋት።
ይሄን ያወራችሁት መቼ ነው? ለመጨረሻ ጊዜ ሰኞ ወይ
ለመጨረሻ ጊዜ እሁድ ዕለት ይመስለኛል።
እሁድ ዕለት ማለት ዛሬ ማክሰኞ፣ ከትናንት ወዲያ።
ከትላንት ወዲያ። አዎ።
Okay። ለዛ ማስረጃ አለሽ? ይሄ የላክሽው እሱን ያካትታል?
የመጨረሻ የተነጋገርንበትን ቀን እስኪ።
ሀቡዬ ጥያቄ መጠየቅ ይቻላል? እንትን ሲል ስጭኝ።
Sunday ይላል እዚህ ጋር Sunday።
የመጨረሻ ንግግራችን ያ ነው።
Last conversation Sunday። እሺ እንትን አላለም፣ Play አላለም voice ኡ ብሩን እንደሆነ voice ኡን forward ልታደርጊልኝ ትችላለሽ።
ልካልኛለች።
ብሩን ሰኞ ወይም ማክሰኞ ልትከፍያት።
ቅድም ስታሰማ ነበር እሱ ጋር ሆና።
Okay፣ ለእኔ forward አድርጊልኝና ልስማ እና እንትን።
ጥያቄ መጠየቅ ይቻላል? አቡ?
አዎ ይቻላል። Respect በሆነ መንገድ ተጠያየቁ።
አዎ፣ ኧረ በስነ ስርዓት እንጂ። ለምሳሌ ያኔ መጠየቅ የምፈልገው አሁን ትናንትናም በ confidence ምነው በ boldly እኔ ህጋዊ ደላላ ነኝ፣ ለእህቶቼ እንደዚህ እንደዚህ አይነት ነገር የማደርግ የሚል ምላሽ ስትሰጥ ነበረ። አሁንም ስታነሳ ነበረ። እንደው ፍቃድ ያላትን ብታሳየን። ምክንያቱም እኛ እንግዲህ አንቺም ሂደሽ የስራና ክህሎት ሚኒስቴር ሂደሽ አይተሻል ብዬ ነው የማስበው። ህጋዊ የሆኑና ለዛውም ሰዎችን ወደ ተለያዩ ሀገር ሲያደርጉ በ100,000 ዶላር የሚቆጠር deposit አድርገው ማስያዣ አድርገው ነው license የሚወስዱት እና ይሄንን ፍቃድ አለሽ ወይ? ሁለተኛ ይሄ ነው። ሁለተኛ ቅድም ልጅቷ እኔ ጋር ገብታ ከወጣች በኋላ ደውላ ያለቻትን ባሰማሽ
ማለቷ ነው እንደዛ ማለት።
ቀድሜ እልሃለሁ። ድምፄን ለማሰማት ፍቃድ አለሽ ወይ? ጠይቀሽኛል ወይ? ይህን ብያታለሁ። መብቴ ነው።
እንግዲህ ሰው ገንዘቤን ተበላው ብሎ 3 ወር ሙሉ
መብቷ ነው። መክሰስ የምትችለው አንተ ጋር ሳይሆን እኔም እሷም ኢመራት ነን ያለ ነው። የተካደችው ነገር የለም። Evidence አለ እዚህ ጋር ይዛ ሄዳ መክሰስ ስትችል አንተ ጋር ሲጀመር ስታሰማ ድምፅ እየሳኩኝ ነበረ። አንድ እንከን ያለው ድምፅ አላገኘህም። እንደተናገርኩት ሰኞ ያልኩትን እንደዚህ እንደዚህ አይነት ነገሮች ነው ያሰማችው። ምንም ስህተት አላሰማችም። ከዛ በተረፈ license ከፍለው ምናምን የምትል under them we will rent the table, you understand? Table rent አድርገን ነው የምንሰራው ገንዘባችንን ከፍለን እኛም ቀጥረን የምንችልበት ቦታ በራሳችን የምንችልበት ቦታ ቀጥረን ተለቅ ያሉ ቦታዎች ላይ share አድርገን።
ምናልባት ፍቃድ ካለሽ እንግዲህ normally
ተከራይ ነኝ።
ይቅርታ፣ እዚህ ጋር ሙኒት የላክሽልኝ voice ላይ እንደሰማሁት ለዚህ እሺ ገንዘብሽን እመልስልሻለሁ፣ ለዚህ
ፈቃደኛ ነኝ እንድታሰሚ።
አንድ ሳምንት ያስፈልገኛል ነው የሚለው። ይሄ ደግሞ voice የተላከው እዚህ ጋር የሚያሳየው Sunday ነው፣ ዛሬ ማክሰኞ ነው።
አዎ፣ ከዛ ግን ደወለችና በጣም ጮኸች፣ ተበሳጨች። ባሌ ልጆቼ ትምህርት ቤት አልሄዱም ምናምን ምናምን ስትል ምንም ችግር የለም ሰኞና ማክሰኞ የሚገቡ ብሮች ከሁለት አንዱ ቀን አንቺ ጋ ይገባል አልኳት።
Okay፣ እዚህ ጋር አንድ ሳምንት ስለሚል እሁድ ነው ገና ሳምንት የሚሆነው።
አሁን እኮ ነው ያለውን ችግር ያወቅነው። ሁለቱም በተለያየ ሰው ስለገባ የተለያዩ ሰዎች መስለውን ሁለት ኮፒ ስለሰጠን ሁለቱም በተለያየ ሰው ስለመጣ ይሄ ነው ችግር የተፈጠረው። አለቀ። አትፈልጊም እንዲስተካከል ምንም ችግር የለም። እኔ እኮ ሳሰራላችሁ በየቦታው ገንዘብ ሰጥቼ ነው። አሁን ገንዘብ ከፍያለሁ እያልኩሽ አይደለም። ለ COC ዋ ለምኗ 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 ተሰርቶ የሚመጣበት የሰጠሁትን አሰባስብና አስገባልሻለሁ። ለዚህ አንድ ሳምንት ያስፈልገኛል። ሻይ
የሚለው
እዛ ግን ደውላ በጣም upset ሆና ነበር። ልጆቼ ትምህርት ቤት አልገቡም። ልጅቷም ወደ ጸበል ስለሄደች በቃ አልፈልግም፣ ከባሌም ጋር እየተጋጨው ነው። በጣም ስታመር በቃ እኔ ከዛ የምሰበስበው ለራሴ ጉዳይ ውለዋለሁ። ነገር ግን ይሄንን ደግሞ እንዲላክልሽ አደርጋለሁ፣ የሚገቡ ብሮች እንዲገቡ አደርጋለሁ አልኳት። By the way ሀቦ እዚህ ጋር ብር በእኔ account አይደለም የሚገባው፣ ብር በእኔ account አይገባም። ሁላችንም የምናውቀው ነው። እኔ እዚህ የተደበሰበሰ ነገር አልናገርም። አዋላዎች አሉ። ከኢመራት መላክ የምትፈልግ ልጅ ስትኖር አስገቡልኝ ስትል ያንን እጠቀማለሁ። እንደዚህ እንደዚህ ነው ማለት። እኔ እዛ ያሉትን እከሌ ብትል 10 ሰው ስም ልትጠራ ትችላለህ። የ10 ሰው ስም ቢጠራ አንዳቸውንም አላውቃቸውም።
ከሁለት ሰው ውጭ ሌላ የለም።
በጣም ብዙ አሁን ከሌሎች client ኦች የምታገኝ account ወደ አስራ ምናምን account ነው የምታገኘው።
አይደለም፣ ሁለት ናቸው። ሮቤል የአባቱን ስም ልተውልሽ እና ሮቤል
Never mind
እና ሁሴን በሁለቱ account ነው የሚገባው። የሁለቱም የሁሴን ደግሞ የት እንደሆነ
እሺ፣ የአይን አለም ጉዳይ መጀመሪያ one by one፣ አንድ በአንድ ይሁን ጉዳዩ። የአይን አለም ጉዳይ እኔም እዚህ ጋር screen record አድርጋ ዋትሳፑን mute አድርጌ ሰምቼዋለሁ። ያወሩት ሙኒት ዋትሳፓ ስለተቃጠለ ከሀገር ውጭ ወጥቼ ዋትሳፕ ስለተቃጠለ ብላለች። እንደሰማነው። እንደገና ደግሞ እሷ ሁለት አይነት ፎቶ ስላላከች እኔ ደግሞ መለየት ማወቅ መጠንቀቅ ነበረብኝ። So ሁለቱም ዋትሳፕ የመደለቱም ሆነ እኔ እንደሰማሁት የአንቺ ዋትሳፕ መቃጠል የእሷ ጥፋት አይደለም። የአንቺ ፎቶን በደንብ አለማየት የእሷ ጥፋት አይደለም። ስለዚህ ቀብድ እኔ በየትኛውም እንግዲህ የምናውቀው ቀብድ እንደማይመለስ ነው። ቀብድ የተከፈለ ነገር so ግን የአንቺ ስህተት ስለሆነ ልትመልሺላት የዋትሳፕሽ መቃጠል የአንቺ ስህተት ስለሆነ ልትመልሺላት ማምታችኋል። እንትን ኔትወርክ እኔ ነኝ እየተቋረጥኩ ያለሁት guys፣ እኔ ነኝ ኔትወርክ የያዘኝ።
አይ አይ።
እና ማንኛውም ችግር ከኔ side ከሆነ እኔ ነኝ ኃላፊነት የምወስደው በመዘግየት። አሁን ለምሳሌ even የፓስፖርቱ ችግር ባይኖርና ሙና አንድ ወር ነው የምሰጣቸው maximum አይደለ? አንፈልግም ብለው ችክ ካሉ
አንድ ወር ነው።
አንድ ወሩ ሲያልቅ አሁን እነሱ ያኔ የዋትሳፔን መቃጠል understand አድርገው እኔም በራሴ ማለት request እያደረኩ 10 ቀን ጨምሩልኝ፣ 20 ቀን እያልኩኝ ስላደረኩ ነው እንጂ አንድ ወር ሲያልፈው ሙሉ በሙሉ አቁሚ፣ ብራችንን መልሽ ማለት መብታቸው ነው። ገባሽ? በመነጋገር የተግባቡኝን አረዝመዋለሁ። አሁን still አራት ልጆች አሉ ከእሷ ጋር አራት ናቸው። አሁን ከአንቺ በፊት እዚህ ከመግባቴ በፊት አንዷን ልጅ ሐሙስ ቪዛሽ ስታናግረኝ ማለት በቃኝ ስትል እሷም ሐሙስ ዕለት ቪዛሽ ካልገባ ሰኞ ዕለት ብርሽ ይገባል ብያታለሁ። ለምሳሌ ሌላ ልጅ 10 ቀን የሰጠኝ ልጅ አለ። እነዚህ አራቱ ይችኛዋ እጠብቃለሁ ሰበብ አለው ሲያዘገይ እጠብቃለሁ ብላ እየጠበቀች ያለችም አለች። የመለስኩትም አለ። ይሄ የኔ በዋትሳፑ ሰዓት የተፈጠረው ስህተት የኔም አይደለም የቀድር ነው፣ ግን accept አድርጌ እየመለስኩኝ ነው።
መሪም የመሪምን ልከህልኛል። መሪምን ላናግራት። ሰላም ጤና ይስጥልኝ መሪም፣ እኔ ሀቢባ ነኝ። ተስፍሽ ቅልቦች ነው ቁጥርሽን የሰጠኝ እና አንዴ live ላይ ትመጫለሽ please፣ የምንነጋገረው ነገር አለ። አመሰግናለሁ። Live ን share አደርግልሻለሁ። Live ን share ላድርግላት። አይ voice አድርጌ ለመሪያም live ን share አድርጌ ልደውልላት እንድታየው። ደውዬላቸዋለሁ ለሁለት። እሺ ሙኒት፣ ቀጠሯችሁ ለማክሰኞ ለዛሬ ነበረ። ስለዚህ ዛሬ ልጅቷ ብሯ ገባላት?
አልገባላትም።
Okay እሺ እኮ ዛሬ ሳያልፍ መግባት አለበት ቃላችሁ ለዛሬ ስለሆነ ለእሑድ ነበር voice ኡ። እኔ ጋር ያለው መረጃ ለእሑድ ነው። አንቺ ነሽ
ተደውሎልኛል ሀቡ፣ አሁን ስልክ ተደውሎልኛል። እዚህ housemaid የምትሰራ ልጅ ሁለት ናቸው። የሁለት ሰው ብር ነው። በሰው በኩል አስገብቼላቸዋለሁ። አሁን ልጁን አንዴ እርግጠኛ ልሁን። ሳዳ ሮቤል በሚለው ነው። እዚህ ላለው ሀዋላ ልጅ message ተልኮለታል። ምን ተብሎ? ሮቤልን የተሳሳተ ብር በአንተ ገብቷል ተብሎ ፖሊስ ይዞት ሄዷል። This is his work።
ሮቤል።
ይሄ ነው የቅልቦች ስራ። Yes.
የተሳሳተ ብር ባንተ account
ከሱቁ መጥተው ወስደውታል። አንድ ነገር ልንገርህ፣ ሮቤል ለእኔ ምንም አይደለም። የፈል ብታስረው ብታስገድለው ምን ብትለው አያቀኝም፣ አላቀውም። እዚህ ላለው ሀዋላ ልጅ አሰማሻለሁ። አሁን ምን ብሎታል? ተይዤ ወደ ሱቅ ሄጃ ከሱቅ መጥተው ይዘውኝ ሄደዋል ብሏል። ምንድን ነው የማን ብር ነው ችግር ያለው ብሎ ማለት ነው። አሁን ሰአዳ ለእኔ ያስተላለፈችዋ ልጅ ደወለችልኝ፣ በዚህኛው ማለት ነው። ያው እዚህ ጋር አንቺ ጋር ስለሆንኩ በዚህኛው አላነሳ ስላት በቤት ስልክ ነው የደወለችው። ምንድን ነው ያለችው? ሮቤልን ወስደውታል አሉ። እኔ ሮቤልን
እኔ ልደውልለት ስልኩን ስላለኝ።
ደውልለት፣ እኔ message አሰማለሁ፣ ድምፁን አሰማለሁ።
ልደውልለት።
ተስፍሽ ደውልለት please።
በቃ እሺ።
የሁለት ልጆች ብር ነው እየገባልህ።
ደንበኛ ጥሪ መቀበል ሲችሉ እንዲደርሱ
አስገብተው የለ እንዴ?
እንደዚህም ራስን በራስን ማገዝ ተጀመረ ትላለህ። ቆይ።
ተስፍሽ አንድ ነገር ልንገርህ፣ ከማን ጋር እየቀለድክ እንዳለህ አታውቅም።
አይ ጥሩ ነው።
እኔ የተማርኩ ሴት ነኝ።
አንቺ ከማን ጋር እየቀለድሽ እንዳለሽ
አንተ የለመድካቸው ሴቶች አይደለሁም።
ጥሩ። አሁን
እኔ በራሴ እመጣልሃለሁ፣ ለአንተ እኔ እመጣልሃለሁ። አንተ 2 ዓመት እኮ ያለ
ችግር የለውም። መልካም እሺ። አሁን የምናወራው
አሁን የሁላችሁ ጉዳዩን በሰላም መፍታት ይቻላል። ሁለታችሁም በጣም መልካም ሰዎች ናችሁ፣ እውነቱን ለመናገር ማለት ነው። እኔ በቅርቡ አህመድን በጣም ከሳውዲ ብዙ ችግር ደርሶበት የሄደ ወንድማችንን ሙኒት ዱባይ እንዲሰራ አምጥተዋለች አይደለ? አግዛናለች። በአህመድ ጉዳይ መጥቶ ስራ እንዲሰራ ሰርቶ ልጁን እንዲያሳክም እና ሰዎች ነን፣ በተለያዩ ነገሮች ልንቀያየም እንችላለን እና ጉዳዩን በሰላም መፍታት ይቻላል። ሁለታችሁም ህዝባችሁን የምታግዙ በጣም መልካም ደግ እህትና ወንድሞቻችን ናችሁ እና please።
ሀቡዬ አንድ ነገር ልናገር፣ አንድ ነገር ልናገር፣ አንድ ነገር ልናገር።
አዎ። አዎ።
ይኸውልሽ ብር በዚህ በህገወጥ የሰዎች ዝውውር ላይ ገንዘብ አካውንቱ ላይ የሚገባ ከሆነ እስከ መጨረሻው ድረስ እንሄዳለን። ይሄንን ደግሞ አገሩን ቦርከና ስለመሆኑ ስለተናገርኩኝ አስቀድሞ እንትን የማለት ነው። Social media አሁን ወደ ወይም ሙኒት ሌባ ናት ወይ ተስፋዬ ቅልቦች ሌባ ነው ብለው ቢሉ ለጥቂት ጊዜ ነው። ይሄኛው ግን ይኸውልሽ እኔ የጠየቅንሽ ያለሁት እኔ እንደ አንድ ሰው የእህቶች ሁለት እህቶች ገንዘብ ተበልተናል ብለዋል፣ የእነሱ ገንዘብ ይመለስላቸው የሚል ጥያቄ ነው የጠየቅኩት። ሌላውን ጉዳይ ደግሞ እኛም እንደ አንድ እህቶች ወንድሞቻቸው
ያደረግን መሄድ ስላለብን ነው።
ጨርስ፣ ችግር የለውም። ተራ ተሰጣተን እናወራለን።
እኔ እኮ እዚህ ጋር ቁጭ ብዬ እንዲገባላት ላደርግ ነበር። አሁን ሀሳቤ ለእኔ ነገሩ clear ከተደረገ በኋላ እንዲገባላት ነው የምፈልገው።
እኮ ይኸውልሽ አቡዬ
በግልጽ ታውቆ ልጅቷ ብትኖር ደስ ይላል። Account ሁሉ ልካልኛለች የማስገባበት።
ልጨርስ፣ ከዛ እናወራለን፣ ችግር የለውም። ሀቡ ይሄው ፈጣሪ በሚያውቀው እግዚአብሔር ሁለትና ሶስት ሰው በላይ የምናውቀው ጉዳይ አይደለም። ዛሬ በዚህ ጉዳይ ላይ ስንሰራ የነበረው የእህቶችና በገንዘብ ዝውውር የሚገባው በማን ነው ተብሎ የማይታወቅ የአባቱን ስም ያልጠራው ታውቂ ሮቤል ብዬ አባቱን ስም አልፌ ሀገሩ ማነው ሀሰን የሚባለው ቦርከና፣ የዚህኛው ደግሞ ትንሽ ግራ የሚያጋባ ነው ስሙ እንትኑ ቦታው። Anyway በእንደዚህ አይነት መልኩ እያለ ሂደት ግን ይኖረዋል። የእህቶች ህገወጥ ዝውውር የሚካሄድበት በምን መልኩ ነው? በህጋዊ ከ900 ምናምን በላይ ህጋዊ ኤጀንሲዎች አሉ። በእነሱ ነው መሄድ ያለባቸው። እዛ ቁጭ ብለው account እዚህ ሆኖ እና የ900 እስከ 1000 የሚሆን ህጋዊ በስራና ክህሎት ሚኒስቴር የተመዘገቡ ኤጀንቶች አሉ። በነዛ በኩል በነፃ መሄድ ይችላሉ። በእንደዚህ ገንዘባቸውን እየተበሉ ወይ አይሄዱ፣ እዛም ሂደው መከራ የሚገጥማቸው እህቶች እየበዙ ስለሆነ በህጋዊ መልኩ መሄድ አለበት። ህገወጡን የሚወስዱ ሰዎች ደግሞ በምን account ይጠቀማሉ? ይሄንን የሚመለከተው አካል እያጣራ ይሄዳል ማለት ነው። ስለዚህ ይሄ አሁን ቅድም ቦርከና የት ቆይ አንዴ መልሼ እነግራቸዋለሁ። የሮቤልን
ይልሻለሁ። መክፈት ይቻላል። ሀቡ ልክፈት፣ ፈቃደኛ ነሽ?
እንዴት ዋልክ? ሰላም ነው? አማን ነው? እንዴት ነው አለን። ከዚህ በፊት የገባ ይሄ መልካሙ የሚባል ልጅ ምናምን ተብሎ ፖሊሶች መጥተው ሰፈር ድረስ እንደዚህ ሲቪሎች ምናምን ይዘውኛል። ምንድን ነው ደረሰኝ ምናምን በስተት የገባ ብር ነው ምናምን ብለው ከኔ account ላይ የተቀነሰው ምናምን ብሎ ልጆቹ ይዘውኛል። ፖሊስ ጣቢያውን እዛ ነኝ ያለሁት። ወጣ ብዬ ነው ማወራክ።
አሁን ይኸውልሽ ይሄንን እዚህ ላለው ሀዋላ ነው የላከለት፣ እሱ ልኮልኛል ለእኔ። ግን አሁን እርግጠኛ የሆንኩት ደግሞ ልጅቷ ደወለች፣ ሰዓዳ የላኪዎቹ አንድ የአክስት ልጅ ወይም እህት ናቸው። እንደዚህ ላኪዋ ደወለች፣ ማሚ ምንድን ነው የሆነው? እንዲህ እንዲህ ሆኗል አለች። ይሄ ነው የእነሱ ስራ።
እስኪ የት ፖሊስ ጣቢያ ነው ብለሽ ጠይቂ። እኔ ሂጄ እዛ አየዋለሁ። አቡ አሁን አሁን ሂጄ አየዋለሁ የት እንዳለ፣ የት ፖሊስ ጣቢያ ነው ጠይቂ። የት ክፍለ ከተማ፣ የት ፖሊስ መምሪያ ሂጄ አይቼ እዚሁ live ላይ ላሉት እኔ የበቀል የሚሄድ ሰው ወይንም individual attacker አይደለሁም። እህቶች
ተስፍሽ ስምክ ራሱ ቅን ልቦች ነው። ስለዚህ ቅን ነው ልትሆን የምትችለው። እንደዚህ ታደርጋለህ።
እግዚአብሔር ይሄው ክርስቶስን እኔ እግዚአብሔርን ነው የምልሽ። አሁን እሄድና የት ፖሊስ ጣቢያ እንዳለ ጠይቂ። እዛው live ላይ ሁኜ ሁላችሁንም አሳያችኋለሁ ምን ያህል እውነት እንደሆነ።
ሙኒት የት ፖሊስ ጣቢያ እንዳለ ጠይቂና አሁን ሄዶ ያረጋግጥልን። በዚህ ጉዳይ እኛ እርግጠኛ መሆን እንፈልጋለን። አንደኛ። ሁለተኛ ግን እኔ ያልገባኝ የአይን አለም ጉዳይ፣ አይን አለም አንቺን መክሰስ የምትችለው ዛሬም ቢያድር ነው። ቃልሽ ማክሰኞ ከሆነ ማክሰኞ ገና አላለቀም ማለት ብሯ ሊገባላት on process ነበር።
إن الهاتف المتحرك الذي طلبته
ስልኩ ዝግ ነው። ቆይ እኮ የት ፖሊስ ጣቢያ እንደሆነ
አይ ይሄ የዚህ ነው። ብሩኬ ልጁ የት ፖሊስ ጣቢያ እንዳለች check አድርጎ ንገረኝ እስኪ።
ገብቼ ነበር እየወጣሁኝ ነው። እሺ መቼም እዚህ አስራ ምናምን 13,000 ሰው ባለበት ሳይታሰር ታስሬያለሁ ብሎ እንትን አይልም። እኔ አሁን መኪና ካቆምኩበት
ብሩኬ እንዴት አመሸህ?
Live ላይ እያወራኋችሁ እላለሁ።
ወጣ ንገረኝ እሺ። ሙና ትፈልግሃለች፣ ቶሎ በለው እሺ። ብሩክ መልስ እስኪሰጠን እሱም እስኪያጣራ ያንትን አልቀጥል የመርያምን ወይስ እንጠብቅ?
የአይን አለም ነገር አላለቀም። ምክንያቱም የአይን አለምን ገንዘብ ቃል የተገባባችሁት አንድ ሳምንት ስጭኝ ያልሽው voice ኡ የሚያሳየው እኔ በግለሰብ ሳይሆን በመረጃ ስለሆነ የምናገረው የላክሽልኝ ዋትሳፕ ላይ screen record በአንቺ እና በአይን አለም መሀል ላይ last conversation ኣችሁ Sunday ነው። Sunday ደግሞ የአሁኑ እሁድ ነው ቀኑ የሚያሳየው። ስለዚህ አንድ ሳምንት ስጭኝ ካልሻት እሁድ ሳምንት ሲመጣ ካላስገባሽ ሰኞ ዕለት እሷ አንቺን መክሰስ ትችላለች። እስከ እሁድ ጠብቂኝ ብላ አንድ ሳምንት ጠብቂያት ገንዘቤን አልመለሰችልኝም ብላ እሁድ ስላልደረሰ አንቺ ደግሞ በተደዋውለን በጣም ፈልግ ስትለኝ እስከ ማክሰኞ
ደውላ አለቀሰች፣ በጣም አለቀሰች።
ልጆቼ ትምህርት ቤት እየሄዱ አይደለም፣ ባሌ ጋር እየተጋጨው ነው፣ ልጅቷን ማሟት ጸበል ሄዳለች። በጣም እንትን ስትል በቃ እንደዛ ከሆነ ሰኞ ወይ ማክሰኞ ከዛ የሚገባ ብር ለአንቺ ይገባል ብያታለሁ።
Okay። ስለዚህ እኔ ጋር ያለው ማስረጃ እስከ እሑድ ስለሆነ የሚለው ይሄ ክስ አንቺ ላይ ያለው የአይን አለም ክስ ውድቅ ሆኗል። ምክንያቱም እሁድ አልደረሰም። እሁድ አልፎ ገንዘቧ ካልደረሳት ሰኞ መጥታ ስሞታዋን ማቅረብ ትችላለች።
ለምን እሷ እስከምትመጣ ውሳኔ ክቡር ዳኛ መዝገቡን
እኔ ጋር ያለው መረጃ Sunday ነው የሚለው፣ እሁድ ነው ያወሩት። Last conversation ኣቸው እሁድ ነው። እሺ ከሳሿ
እሺ እየወጣሁ ነው። ይኸው አሁን ወደ ፖሊስ እንግዲህ ትነግሩኛላችሁ የሚል እምነት ስላለኝ ከቤት ወጥቼ የት እንደሆነ ለማጣራት አሁን ዘመኑ ምንም አይነት መዋሸትም ምን ማለትም ስለማይቻል።
ብሩኬ።
Hello።
አባባ ምን አሉት? ልጁን ወጣ እዛው ነው?
No፣ ማዘዣ ይዞ ነው የመጣው። ማዘዣ ከየካ ፖሊስ መምሪያ ምናምን ነገር ነው ማዘዣ ይዞ የመጣው እና ልጁ አናገረው። ብር እንደዚህ እንደዚህ ገብቷል ምናምን አለው። አጣርቼ እንደዚህ ብሩን እመልስልሃለሁ ብሎታል።
Okay። ስለዚህ እዛ አይደለም፣ ከዛ ተንቀሳቅሷል።
ነው ማዘዣ ወረቀት ማዘዣ ነው ይዞ የመጣው።
ይዞት አልሄደም።
አዎ።
እሺ በቃ እሺ፣ ደውልልሃለሁ።
ልመለስ።
ስሙ ማን ነው ብሩኬ?
ክቡር ዳኛ።
አንዴ ብሩኬ፣ የልጁ ስም ማን ነው? ሙሉ ስሙ አሁን መጥሪያ የመጣለት?
ሮቤል እንግዳ ሮቤል።
እሺ በቃ ቻው።
ስለዚህ ውሸት ልክ አይደለም ማለት ነው። ልመለስ ወደ ቤቴ።
ምን ነው ልክ ያልሆነው? መጥሪያ አምጥተህለታል። ሄዶ እሱ የላከውን message ልኬልሻለሁ አይደለ?
አው መጥተው ፖሊሶች ወሰዱኝ ነው የሚለው፣ ግን አልወሰዱትም። መጥሪያ ነው የሰጡት።
Okay። ስለዚህ አልታሰረም። ወደ ቤቴ ልግባ።
አዎ አልታሰረም።
ተው ተው።
ነው የጠራሁት።
ሀቡ ወጥቼ ይኸው ከቤት ጉዞ ጀምሬ ነበረ። እንደማይሆን 100% ነበር።
እሺ ግን እንዴት ሮቤል እንዴት ነው የተከሰሰው? ማን ከሰሰው?
እሱም እሱ ቢጠየቅ አይሻልም?
Okay ሮቤልን ደውይለት እና ጠይቂው፣ ማን እንደከሰሰው ማወቅ አይችልም።
መጥሪያውን ፎቶ አንስቶ ይላክላት። ደረሰውን መጥሪያ።
አሀ መጥሪያ ላይ የከሰሰው አካል ይጠቀሳል።
አዎ።
Okay ይጻፋል ማለት ነው።
እውነት ከሆነ ፎቶ አንስቶ ይላክ። አሁን this is
መጥሪያውን ፎቶ አንስቶ ይላክልሽ ሙኒት እና ላኪልኝ please።
እሺ ሀቡ።
ያ ካልሆነ ግን ውሸት ነው ማለት ነው። መጥሪያው ካልመጣ ውሸት ነው ማለት ነው።
ቀው ነው አስመጥቀው።
ካልመጣ መጥሪያው ፎቶ ተነስቶ ካልተላከ ውሸት ነው ማለት ነው።
አንተ እኮ በደንብ ፊቱን disrespect እንዳርጋ አታድርገኝ በግድ።
ቆይ እኮ እንጠብቅ፣ መጥሪያ ይላካል፣ እንጠብቃለን። ችግር የለም። እሺ የአይን አለም ጉዳይ እሁድ ነው የሚለው voice ኡ። ሌላ መረጃ የለንም ስለ አይን አለም። ወደ ሁለተኛው ወደ መርየም። ለምንድን ነው ግን የማይመጡት ከሳሾቹ? መርየም ደወልኩላት፣ live ን share አረግኩላት። አይን አለም ደወልኩላት። Why they don't come?
መርያም በፊት እንትን ሳይሏት ሳይጠሯት ነበር። ያልገባችበት ቤት የለም፣ ያልከሰሰችኝ ፖሊስ ጣቢያ የለም። ኤምባሲ ሁሉ ሄዳ ከሳኛለች።
ስለ መርየም ማስረጅን ሙኒት። የመርየም ጉዳይ የአይን አለም ገብቶናል በደንብ። የመርየምስ ምንድን ነው ጉዳዩ?
በሰላም ይፈታል። Don't worry፣ ይስማማሉ፣ ይታረቃሉ። ሁለቱም ህዝባቸውን የሚያገለግሉ ሰዎች ናቸው። ስለዚህ እህትና ወንድም ናቸው፣ ይታረቃሉ፣ ይስማማሉ። አደል ተስፍሽ? ትስማማላችሁ? በሰላም ይፈታል። ማንም የማንም personal ችግር የለበትም።
ምንም አይ personal ችግር የለብኝም። ምንም።
እሺ ቅልቦች፣ አንተ ሮቤልን አልከሰሰከውም?
አውዬ ምን ሆነሽ ነው? እሰማለሁ። ኔትወርክ ቤት ስገባ ትንሽ ያስቸግራል።
ትሰማለህ ተስፍሽ? ሮቤልን አልከሰስከውም? ከሰከዋል። ኔትወርኩ ተቋረጠ። Guys፣ የኔ ኔትወርክ አለ፣ እኔ ያለው ሙኒትም ቆማለች።
አቡዬ እሰማለሁ። ኔትወርክ ትንሽ እየረበሸኝ ነው።
አዎ አሁን መተካል። እኔ እሰማለሁ። ሙኒት እኔ እሰማሻለሁ። Okay mute ሆነሽ ነው። እሺ ቅልቦች፣ አዎ አለክ አለክ እሰማለሁ። እኔ እኮ ጸጥ ቀጥ ጸጥ ስል እኔ የተቋረጥኩ መሰለኝ። ኔትወርኬ ደግሞ ዛሬ ቢጫ እያበራ ነው።
እሺ አሁን ደግሞ አለ በይው።
አለክ።
እሺ አሁን ስለ መርያም ላውራ፣ ይሰማል አይደል?
አዎ የሮቤልን እየጠየኩት ነበር። ኔትወርኩ ተቋርጦበት አልመለሰልኝም። እየጻፍክ ስለሆነ ነው። አንዴ ከይቅርታ።
አቡዬ ያለው አሁን ይሰማለሁ?
አዎ አሁን አለክ።
ምንድን ነው ያልሽኝ? ጥያቄ ያለሽ መሰለኝ።
ሮቤል የክስ መጥሪያ ደርሶኛል ብሏል። ያንን አንተ ክስ መስርተካል ወይ ሮቤል ላይ ነው ጥያቄ።
ከደረሰው መጥሪያ ከደረሰው ፎቶ አንስቶ ይላክልሽ።
እሺ ጥሩ ፎቶ እሺ ፎቶ ተነስቶ ይላክልሽ።
ፎቶ አንስቶ ይላክልሽ።
ያንተ ምላሽ ምንድን ነው?
ለህዝብ public
አንድ ነገር ልንገርህ፣ አንተ በጣም በራስህ የምትተማመን ሰው ነህ። ታስነጥቀዋለህ፣ ታስፈራረዋለህ። የተለመደ ነው። አብረን እኔ እናንተ የምናደርገው ነገር እኮ ነው፣ አዲስ አይደለም። መረጃ አወጣልሃለሁ፣ የራስህን ድምፅ አሰማሃለሁ። ከሳምንት ከ2 ሳምንት በፊት እኔ ጋር እነ ሳሪያ የነበረ case እንዴት አድርገህ እንዳደረግከው እኔ ያሰማል። ምንም አንተ በግድ አትነካካኝ። اللي يدق الباب يحصل جواب ይላል አረብ። ታንኳኳለህ፣ ከፍትልሃለሁ እያለ
አማርኛ አድርጊው አቡዬ፣ ትርጉም ትርጉም ብለህ አቡዬ።
ከቆረቆረ አንድ ሰው በግድ ከቆረቆረ ይከፈትበታል ማለት ነው። እሺ
Specially እኛ
ወደ መርየም ጉዳይ ስንገባ የአይን አለም ጉዳይ እኔ የደረሰኝ voice የዋትሳፕ conversation ኣቸው between ሙኒትና አይን አለም ያወሩት ምንድን ነው? አይን አለም በሙኒት ወደ ኢማራት ልትመጣ የሙኒት ዋትሳፕ ተቃጥሎ ማንም ሰው ሴቶችን ስታመጣ ሙኒት ከ20 ዓመት በላይ የሆኑ እና የመምጫ የሚከፍሉት 150 ሺህ ቃል የሚገባላቸው በአንድ ወር ውስጥ process ኣቸው እንደሚያልቅላቸው ነው። In case process ኣቸው በራሷ ችግር በአንድ ወር ውስጥ ባያልቅ እንትን ቀብዱን እንደምትመልስ፣ ግን በራሳቸው ችግር ደግሞ ከመሬት ተነስተው ሀሳባቸውን ቀይረው አንድ ወር ቃል የተገባላቸው process ማስጨረሻው ሳያልቅ አንፈልግም በቃ ትተነዋል መሄዱን ካሉ ቀብድ አይመለስላቸውም። ግን በእሷ ችግር የሆነ ነገር ገጥሟት ከዘገየችባቸው በአንድ ወር ውስጥ ቃል ገብታላቸው ያንን ካልፈጸመች ቀብዱን እንደምትመልስላቸው ነው። አይ ከአንድ ወር በላይ ታግሰን ቀብድ አልተመለሰልንም የሚል አካል ካለ መምጣትና መናገር ይችላል። የአይን አለም ደግሞ ማስረጃው የሚያሳየው Sunday እሁድ ብሩን አስገባልሻለሁ ብላት ዛሬ ማክሰኞ ነው፣ እሁድ አልደረሰም። እኛ ሙኒትን መጠየቅ የምንችለው እኔ በመረጃ ስለሆነ መንቀሳቀሰው ሙኒትን መጠየቅ የምንችለው እሁድ ደርሶ የዚች ልጅ ገንዘብ ካልደረሳት ለምን ቃልሽን አላከበርሽም፣ ለምን ገንዘቧን አላስገባሽም ብለን እንጠይቃታለን ማለት ነው። አመሰግናለሁ። ወደ መርየም እና ካላስገባሽ እንጠይቃለን። ልጅቷ መታ ደግሞ ማክሰኞ አለችኝ ካለች ዛሬ ማክሰኞ ነው። ዛሬ ታስገቢያለሽ ገንዘቧን ማለት ነው። ወደ መርየም።
መርያም የቲክቶክ ተከታዮች
ማንሳት ጀምራለች።
ምን አልከኝ?
እኔ
ማርያም የምትባለዋ እህት ስራ ላይ የነበርኩ ስልኬን ትቼ አሁን ግን መጥቻለሁ ብላለች። እስቲ ወይ ደውይላት ወይስ
ላክልኝ ኮድ እንድሰጣት። ቆይ ይኸው።
ሰላም ሀቢባዬ፣ እሺ እመጣለሁኝ፣ ግን ስራ ላይ ነው። ይቅርታ ስልኬን ገና ምን በጣም ይቅርታ። ያው ማደም ስላለ ስልኬን ጥዬው በአጋጣሚ ሆኖ ልጁ ጋር እያወራሁት ወደ እዚህ እንትን class ገባሁ፣ በዛው ቀረ እና መጣሁ።
እሺ መሪያም፣ ቲክቶክ የምትገቢበትን ቲክቶክ profile screenshot አድርገሽ ላኪልኝ እና ኮድ እሰጥሻለሁ። መተሽ የሰጠውሽን ኮድ ስትጽፊ comment ላይ moderator ኦች ያስገቡሻል። ላኪልኝ ቲክቶክ profile ሽን screenshot አድርገሽ። እሺ።
እሺ፣ መሪያም ኢመራት ውስጥ በአላይን የምትኖር ልጅ ነበረች። ደወለችልኝ። ሙና እንትን ጨርሻለሁ፣ 2 ዓመት ጊዜን ጨርሻለሁ፣ ኃላፊነት ውስጥ እንደወጣ አድርጊኝና ከዚህ የመውጣት መብት አላት ሲጀመር። ነገር ግን ከፊሎቹ ኮንትራት ሲጨርሱ ወደ ሀገር መላክ ወይም ወደ ቢሮ ማስረከብን ነው የለመዱት። አሁን ግን ልጆቹ ያው እውቀትም እያገኙ ስለሆነ ወደ ቢሮ መመለስ ካልፈለጉ ወደ ሌላ ሰው መሄድ መብት እንዳላቸው ስላወቁ መጠየቅ ጀምረዋል። እና ግን ምን ይላሉ? ማነው ኃላፊነት ወስዶ የሚወስድሽ ይሏቸዋል። ምንም ኃላፊነት መውሰድ ሳይኖረው እንዲሁ እነሱን ለማስደሰት እኔ ኃላፊነት ወስዳለሁ ብዬ ID እልካለሁ ብዙ ጊዜ ልጆቹ እንዲመጡ በሰላም ማለት ነው። ይቺም ልጅ እንደዚህ ከአላይን በምን ተስማምጠን መጣን? ቪዛ ላሰራላት 300 ነው፣ አዎ 306,000 ነው ብቻ በኢመራት 8500 ልትከፍል፣ ምክንያቱም እሷ inter country ስለሆነች ማለት ነው። Okay፣ በዚህ ተስማምተን መጣች እኔ ጋ። ከመጣች በኋላ ተነጋገርን። 150,000 አስገባች። 150,000።
8,100 ድርሃም የምትከፍለው ኢቃማ ለኢቃማ ኢቃማ ልታሰራ free visa ልትሆን። Okay።
በራሷ ማለት ልትሆን ማለት ነው። ከዛ ምን አደረገ? ብሩ የሚገባው ያው በኢትዮጵያ ስለነበረ 150,000 አስገባችና ወንድሞቼ መሬት ገዝተውበታል፣ ብሬን መሬት ያገላብጣሉ፣ እየገዙ እየሸጡ ያደርጋሉና የቀረው ብር ምንድነው ሲሸጥ መሬቱ ይመጣል አለችኝ። እሺ አልኳት። አንድ 10 ቀን ገደማ እኔ ጋ ቁጭ አለችና እስከዛ ብሩ መጥቶ ሙሉ process ኡ እስኪጀመር በፍጹም እኔ ሙሉ ብር ሳይሰጠኝ አንድ ወረቀት እንዲያላወጣ፣ ምክንያቱም ከዚህ በፊት አወጣና ግማሽ ላይ ሲደርሱ ሙና አንቺ ጨርሽው፣ ሙና መሬቱ እንዲሆነ ከብቱ እንዲሆነ እንደዚህ ሆነ አናደርግም እያሉኝ አውጥቼ ከራሴ አድርጌ ከዛ በኋላ ለምኜ መቀበል ያቃተኝ ሰው ቶባ ብያለሁ። Cash ሙሉ ለሰጠኝ እሰራለሁ። ለምን ከ10 ሰው ሁለት cash ከሰጡኝ የእነሱን ሀምድላ ብዬ እሰራለሁ ያለ ጭቅጭቅ መለመንን ስለማልፈልግ። ምን ሆነ? እሺ እስከዛ ስራ ግቢ ተባለ። Okay፣ ዱባይ ስራ አስገባዋት። ይሄ ስራ ምን ይባላል? مؤقت ጊዜያዊ ስራ ገባች፣ ሄደች። በሶስተኛው ቀን ሴትየዋ እያበደች ደወለችልኝ። ሴትየዋ እያበደች ስትደውልልኝ ምን ማታ ላይ ነው፣ 7 ይሆናል እንደዚህ ሰዓት አሁን እንደዚህ ገደማ በቃ ተደወለ። ምንድን ነው ስል እቺ ማውራት እንዲህ ትጮኻለች እንደዚህ እንደዚህ፣ ያው complain ታውቂያለሽ፣ የቤት ውስጥ ግጭት። ከዛ ጥሪያትን ያናግራታለው ምናልባት በሆነ ነገር እንትን ብላ ይሆናል፣ ያው ታስማሚያለሽ። እሷ ተጠርታ ስትቀርብ አንቺ አለችኝ። ይሄ አሁን የሰማሽው ድምፅ እኔ ከአላይን መታ ከቤቴ እስክትወጣ የነበረ ድምፅ ነው። እንዲህ ቅዝቅዝ ያለው ስርዓት ያለው ድምፅ። የዛለት ስታናግረኝ አንቺ ናይጄሪያ ጋለሞታ ቤት ውስጥ አስገብተሽኝ አለች። ጥቁር local ቤት ነው የገባችው። ሴትየዋ ትልቅ ሰው ናት፣ ትልልቅ ልጆች ያሏት ናት። ናይጄሪያ ጋለሞታ ቤት አስገብተሽኝ ደግሞ እንዲህ ትይኛለሽ፣ አሁን ታወጭኛለሽ ከዚህ አለች። ምንም ችግር የለም። አስሬ ልብስ ያሳጥቡኛል ያስተኩት ያው የቤት ግጭቶች አወራች። ከዛ ምን አልኳት? Okay ምንም ችግር የለም ጠዋት ትወጫለሽ። ከዛ ስላት ሴትየዋ አትቀመጭም አለቻት። ስትላት ምንም ችግር የለም እኔ ጋር እንዳትመጪ፣ እኔ ጋር እንዳትመጪ አውቃቸዋለሁ ወደምትያቸው ሰዎች ሂጂና ቪዛሽን ያሰርቼ እሰጥሻለሁ፣ ያ ብርሽን መልስልሻለሁ እኔ አልኳት። Okay ከዛ 1 o'clock ላይ ደወለች። ይሄን ስንነጋገር 8 ብለሽ ውሰጁ በቃ እንደዚህ ሰዓት ላይ 1 o'clock ደወለች።
ማማ location ላኪ፣ እኔ ወዴት ልሂድ ታክሲ ውስጥ ነኝ አለች። አሁን 1 o'clock ላይ እምቢ እኔ ጋ እንዳትመጭ ማለት እችላለሁ? አልችልም። Location ላኩኝ የቤት፣ ቁጭ ብዬ መጠበቅ ጀመርኩ። ትልቁ risk ደግሞ እቺ ልጅ cancellation ላይ ናት። ምንም አይነት ወረቀት አልሰራውላትም። ያንንም ፍራቻ አለኝ። ቁጭ ብዬ እየጠበቅኩኝ ሀቡ ነጋ። ስደውል ስልኳ ይጠራል፣ ቢዘጋ አንድ ነገር። አሁን ሁለት ነገር አለ ጭንቅላቴ ውስጥ፣ ተይዛ ይሆናል ወይም ደግሞ driver ኡ የሆነ ነገር አድርጓል እንጂ ብር ሰታኝ ከኔ የምትጠፋበት ወይም ከኔ የምትሄድበት ሰበብ የላትም። በእርግጥም ተቆጥቻታለሁ። ንግግርሽን አስተካኪ፣ ከኔ ጋር የምትነጋገሪውን እወቂ ብያታለሁ። አትምጭም ብያታለሁ እንዳልኩሽ። ከዛ ፈጅር ሰገድኩ። እንዲሁ እዛው ጋር ሶፋው ላይ እንደዚህ ተኛውኝ ማለት ነው። እንዲህ ተኝቼ 8 9 ላይ እንደዚህ ስነቃ missed call አየሁ። No፣ ራሷ ደወለች። ከ missed call ኡ በፊት ደወለች። ስትደውል አነሳውኝና hello hello፣ ምን ሆነሽ ነው አንቺ ሰላም ነሽ? ሰላም ነኝ። ለምንድነው ስልክ ማታነሹ? ሰላም ከሆንሽ? አጠገቤ ያሉትን ሰዎች ላለመረበሽ። እ ከየት መጡ ሰዎች? አንቺ የምሄድበት የለኝም ብለሽኝ 1 o'clock ላይ ወዴት ልሂድ ታክሲ ውስጥ ነኝ አጅማን ደርሻለሁ ብለሽኝ ነው location የላኩልሽ አይደለም ወይ ያልኳት። እንዲያውም እንዳትመጪ ጠቅ ምን አረኩኝ? Location ኑን ዘጋውባት። እሷን location ኑን ገብቼ cancel አደረግኩኝና ተናድጄ ቤት ውስጥ እያወራው message ገባ። Message ኡ ሲገባ location ኑን ደግማ ላከችልኝ። የቤቴን location ደግማ ላከችልኝ። የቤቴን location ደግማ ስትልኝ እናትሽ ወልዳሻለች፣ አንቺ ወንድ ነሽ፣ በሬ ላይ ድረሽ ያልኳት። በሬ ላይ ድረሽ። ይሄን ያደረግሽለት የት እንደምንኖር እኔና አንቺ እንተያያለን። ከዛ በቃ ያው ንግግር ንግግር የራሴ የተናገርኩትን ነው ማስታወስ። እሷ nervous ነው የምታደርገኝ። የሆነ ቃል አንቺ ምን ሆነሽ፣ አንቺ ምንድነሽ ምናምን ነው የምትለው። መሀል ላይ ምን አለች? የአንቺ ባል እንደዚህ ስለሆነ ነው። እዚህ ጋር አበቃ። ንግግር ያበቃል። ንግግር ያበቃል።
እያለች ነው እየጮኸች please።
Okay.
እሺ መርየም ልከሻል profile? Okay, sorry ያላየሁትም። Profile ልካለች። Moderator ኦች ቆይ አንዴ ኮድ ልስጣት። መርየም ይሄንን ጻፊ። ወደ moderator group ላስተላልፈ ኮዷንና የሰጧትን ኮድና profile ሏን ወደ moderator ኦች group አስተላልፈን please። እዩና group ኡን አስገባት። Thank you.
ከዛ ሀቡ እሱን ስታነሳ ሲጀመር አንቺ ባለጌ አልኳት። በምን አይንሽ ነው እንዲህ ብለሽ ምን ይሁን color ኡ ነጭ ይሁን ጥቁር ይሁን ምን ይሁን ያየሽው? ሲጀመር እኔ ማረፊያ ቤታቸው የነሱ እኔ ቤት የሚሰሩ ልጆችም ሆነ kitchen ኑ ምኑ ደጅ ነው። ይሄ እላይ ቤት ሌላ ነው። በምንም ልታይ የማትችልበት ምን አንጋጠሽ ነው ያየሽው ያሰኘኛል። መብቴ ነው፣ ባሌ ነው ይሄ። ማንም እንዲያይብኝም አልፈልግም። አለቀ። የመጣችበት ጉዳይ አላት። ከጉዳዩ ውጪ ሌላ ነገር የሚያጣራት ነገር የለም። ከዛ በቃ ትርፍ ንግግር ተነጋግረናል። በእርግጥ እኔ በጣም ተናድጄ ነበር። አንደኛው ቁጭ አድርጋ ያሳደረችኝ፣ ሁለተኛ አልፎ ተርፎ imagine የቤትሽን location ስትከነሲ ሲጀመርም ላኪ ያለችኝ ለሌላ purpose ነው እንጂ ለእንትን አይደለም። እኔ የልጆች እናት ነኝ። ልጆች ቤቴ ውስጥ አሉ። አንዳንድ ይሄ ይገባሻል። አንዳንድ እንትን ያለ ሰው የሚወስደውን እርምጃ አታውቂም። ስለዚህ በጣም ነው የተናደድኩት፣ በራሴም ነው የተናደድኩት location በመላኬ። ምን አገባኝ? ምን ቸገረኝ? ስራዬ ቪዛ ሰርቶ መስጠት ነው እንጂ እሷን ማስጠጋት ግዴታ የለብኝም። በሰብአዊነት ነው። Anyway ከዚህ በኋላ በማግስቱ ማውራት ጀመርን። አወራች። ቪዛውን ሰርተሽ ምንድነው በቃ ብሩን አስገቢ፣ ብሩን አስገቢ፣ 150ውን ማለት ነው። ፓስፖርቴን ብሩን፣ ፓስፖርቴን ብሩን።
ማለት ሀሳቧን ቀይራ መልሽልኝ አለች። አልፈልግም ከአንቺ።
አዎ፣ ፓስፖርቴን አምጪ፣ ፓስፖርቴን እና ብሩን አስገቢ፣ ፓስፖርቴን። በአንድ ሳምንት ውስጥ አራት ቤት ገብታለች። ኤምኬ ጋ፣ ተስፍሽ አረርጌው፣ ሳሪ ጋ፣ መሲ ጋ። Okay፣ በየገባችበት ድምፄን ታሰማለች። ይሄ እኛ የተነጋገርነውን ይሄ አሁን ያልኩሽን ወንድነሽ ቤት ድረሺ ምን ባሌን አሳየሽ ምናምን የሚሉትን ቃላቶች ታሰማለች። በየገባችበት እንደፈለገች ነው የምትናገር። ሲጀመር የቤቱንም ባለቤት ጠርጋው ነው የምትወጣው። ምንም ችግር የለም። ነይና ፓስፖርትሽን ከሆነ የምትፈልግ ብሩን አልመልስም አልኳት። ፓስፖርትሽን ከሆነ የምትፈልጊው ነይ አጅማን police station፣ ያን ሰዓት አጅማን ስለነበርኩ ማለት ነው። ነይ አጅማን መዲና police station ውሰጂ። አልመጣም። ልታስደበድብኝ፣ ልታስገድኝ ከዛ ቆይታ ደግሞ ኦመልጎይን ፖሊስ ጣቢያ መኖሪያ እኔ የምኖርበት ቦታን ፖሊስ ጋር መጣች። ተደወለልኝ ፓስፖርቷንና ብሯን እንድታመጪ አንቺም ነይ ተባለ። ከዛ ፓስፖርቷን ከኤምባሲ ጋር ተነጋግሬያለሁ። አስፈላጊ ከሆነ እዛ ሄጄ እሰጣለሁ። ስለ ብሩ ደግሞ መረጃ ትስጣችሁ ብዬ ወጣሁ። በቃ እነሱም ዘጉ፣ እሷም ጠፋች 2 ቀን። ከዛ ከኤምባሲ ደግሞ ተደወለልኝ ፓስፖርቷ ቀራማ እንዳትገባ ፓስፖርቷን መታ ትውሰድ ብዬ ዘጋው። ከዛ ለቪዛዋ ወደ 7 ቀን እንደዚህ ወይም 6 ቀን ሲቀራት ከኤምባሲ በተደወለልኝ በሶስተኛው ቀን ራሴ ሄድኩኝና ፓስፖርቱን ሰጠኋቸው። ይኸው ይሄ ፓስፖርቷ ነው ስጧት፣ ቀራማ እንዳትገባ ብዬ ነው ያንንም እንጂ ግዴታ የለብኝም ይሄን የማድረግ። ቤቴ ድረስ መታ መውሰድ ትችላለች። ቤቴ መታ ነው የሰጠች። ዘጋሁት ይሄን ጉዳይ። ስሜን የዚህ የእንትን ስሟን የቲክቶክ ስሟን ሙና የሰው ሀቅ ምናምን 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 የቲክቶክ ስሟን ይሄን አድርጋ በየቤቱ ትገባለች። መብረቁ ጋር ሄዳ ከሳኛለች። በቃ ያላደረገችው ነገር የለም። የትም ብትሄድ የትም deal ያፈረሰችው እሷ እስከሆነች ድረስ ብር አልመልስም። በጤና ችግር ቢሆን ከኔ የመጣ ችግር even ከእሷ በኩል አጥጋቢ የሆነ ሰበብ ቢሆን የተጀመረ ነገር እስከሌለ ድረስ ምንም አልተጀመረም። የተጀመረ ነገር እስከሌለ በሰብአዊነት በመተሳሰብ መልሳለሁ። ግን እሷ በሄደችበት መንገድ never።
ጥሩ ሙኒት ጨርሰሻል?
አዎ።
Okay፣ ወደ እሷ ከመናገሯ በፊት አንድ ጥያቄ፣ በስንት ጊዜ ነበር የተነጋገራችሁት? 8500 ድርሃም ለ free visa ስትነጋገሩ cancellation ተቀብላ አንቺ ተያዥ ሆነሽ ከመዳም ቤት ወጥታ አንቺ ቤት ስትመጣ በስንት ጊዜ ኢቃማዋ ሙሉ ብሩን ከከፈለች በስንት ጊዜ ኢቃማዋ እንደምጨርሽላት ነበር ውላችሁ ንግግር?
28 ቀኑ ሳያልቅ በፊት፣ 28 ቀን cancellation 28 ቀን ነው። ያ 28 ቀን ሳያልቅ ያው ቀራማ ሳትገባ ተሰርቶ እንደሚያልቅ ግን እሷ ከ8500 ድርሃም ላይ የሰጠችኝ 150 ሺህ የኢትዮጵያ ብር ነው።
እሺ ጥሩ፣ እሱን ጽፌዋለሁ። እሺ ስንት ሙሉ ክፍያ ካልፈጸምሽ ጉዳዩን process ኡን አልጀምርም ብለሽ አሳውቀሻታል?
ታውቃለች። አዎ።
Okay፣ በ28 ቀን
እና ወንድሞቿን እየጠበቀች እንደነበረ ነግራኛለች። አዎ።
Okay። በ28 ቀን ውስጥ already ቀራማ ውስጥ እንደምትገባ ታውቃለች። Cancellation ኑ 28 ቀን ብቻ እንደሆነ ታውቃለች። Okay፣ ስለዚህ አንቺ በ8500 ድርሃሙን ከከፈለች በ28 ቀን ውስጥ ኢቃማዋን በእጇ እንደምታስይዣት ነው ቃል የገባሽላት።
አዎ።
አዎ እሺ። እሷ ግን ሙሉ ብሩን ሳይሆን 150 ሺህ ከፈለች።
አዎ።
እሺ የቀረውን መቼ ነበር ንግግራችሁ?
150 ሺህ
የቀረውን መቼ ልትከፍል ነበር ንግግራችሁ?
የቀረውን ወንድሞቿ፣ እሷ የሰጠችኝ ሰበብ ምንድን ነው? ወንድሞቿ መሬት ገዝተውበታል ብሬን። የእነሱ ስራ መሬት ይገዙና ጨምረው ይሸጣሉ፣ ከዚያ ይገዙና ይሸጣሉ። ብሩን ማሰራት ማለት ነው። እና አሁን የገዙትን መሬት እንደሸጡ ይሰጣሉ አለችኝ። በቃ ይሄንን ነው የምጠብቀው። ቀን አልወሰ
ስለዚህ መሬቱ በ28 ቀን ውስጥ መሸጥ እንዳለበት፣ በ28 ቀን ውስጥ ሙሉ ክፍያ መፈጸም እንዳለባት፣ ካለበለዚያ ቀራማ እንደምትገባ ታውቀዋለች።
ታውቃለች። አዎ። ይሄ ሲሆን እኮ 28 ቀኑም ሳይደርስ ነው ሀቡ።
አዎ እኮ።
ይሄ አሁን በእኔና በእሷ
ቀኑ ሳይደርስ okay፣ ሀሳቧን ቀይራ አልፈልግም 150 ሺህ ብሬን አምጪ ያለችሽ 28 ቀኑ ሳይደርስ ነው።
ሳይደርስ በ12ኛው ቀን ላይ ስራ ሄደች።
28
በ15ኛው ቀን ላይ ከስራ ተመለሰች። እዚህ ጋር ነው የተጋጨ ነው። በቃ ይሄንን የጠየቀችው በ16ኛው ቀን እንደዚህ ነው ፓስፖርቴንና ገንዘቤን ያለችው።
በ15ኛው ቀን ተጋጫችሁ። በ16ኛው ቀን ብሬን መልሺ
እና ፓስፖርቴን።
እሺ ምክንያቷ ምን ነበር? ብሬና ፓስፖርቴን አምጪ ስትል?
ስለተጋጨን እንደነገርኩሽ ኃይለ ቃሎች ተናግሬያታለሁ። እሷም አጥግባኛለች። ያላለችኝ ነገር የለም። እኔም መልሼላታለሁ።
እሺ ጥያቄን ጨርሻለሁ። ሙሉ ገብቶኛል። አሁን ደግሞ ከመርየም እንስማ።
መርየም እንኳን ደህና መጣሽ። መርየም mute ነሽ። ቪዲዮ እንድታበሪ እንጠይቃለን please። ቪዲዮሽን እና mute ሽን አብሪ እና አስረጅን ጉዳዩን። መርየም busy ነሽ? መርየም ቪዲዮ።
አቤት። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ዋሌኩም አሰላም። መርየም ቪዲዮ አብሪ ማሬ፣ ቪዲዮ አብሪ።
ግዴታ ነው ቪዲዮ ማብራት?
አዎ፣ ሙኒትም ታበራለች። እስካሁንም አብርታ ነበር ስታወራ የነበረው።
እሷማ ሁልጊዜም እያበራች ትወጣለች። እኔ ግን ሌላን ቤት ስናገር ውጭ አላሉኝም። ውጭ ካላችሁ ቆይ ኒቃቤን ልልበስ።
እኮ ኒቃብሽን ልበሽና ነይ። ከሳሽም ተከሳሽም በቪዲዮ ነው።